ሰላም ለእናንተ ይሁን። የ Jesus TV ኢትዮጵያ ቴሌቪዥን ጣቢያ ተመልካቾቻችን ሰላም ለእናንተ ይሁን። እግዚአብሔር አምላክ የተባረከ ይሁን። የገናን ፕሮግራም በማስመልከት የጌታችን የመድኃኒታችን የኢየሱስን ክርስቶስ ልደት በማስመልከት መታሰቢያውን በማስመልከት በእናንተ ዘንድ በፊታችሁ ቀርቤያለሁ። እግዚአብሔር አምላክ የተባረከ ይሁን። በተቻለን አቅም ጊዜውን በተቻለን አቅም የነበረውን መልእክት ለማስተላለፍ የተለያዩ አይነት የጊዜውንና ወቅቱን ሊያስታውሱ የሚችሉን ከአለባበስ ጀምሮ ብዙ አይነት እንቅስቃሴዎችን አድርገናል። በዋናነት እሳቤ እንዲሆን የሚፈለገው ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዷል። ጌታ የተባረከ ይሁን። ስለዚህ በዚህ ፕሮግራም ላይ የማስተላልፈው መልእክት አለን። በመጀመሪያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትውልድ መታሰቢያ ቀን በሰላም አደረሶት እንላለን። እግዚአብሔር አምላክ የተባረከ ይሁን። በመላው ዓለም ያላችሁ ይህን ፕሮግራም የምትከታተሉ፣ በመላው ዓለም ያላችሁ በ social ሚዲያዎች ላይ የምትመለከቱ፣ በ social ፕሮግራሞች ላይ የምታዩ እንኳን አደረሳችሁ። እንኳን ለዚህ ታላቅ ለሆነው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለመወለዱ መታሰቢያ ፕሮግራም እንኳን አደረሳችሁ እንላለን። ጌታ የተባረከ ይሁን። ተወልዶልናል መድኃኒታችን ኢየሱስ። በጣም የሚገርማችሁ ነገር የተወለደው የዓለምን ኃጢአት ለማስወገድ ነው። ጌታ የተባረከ ይሁን። ሉቃስ ወንጌል ምዕራፍ 2። በዚያ ዘመን የዓለም ሁሉ ሕዝብ እንዲቆጠርና እንዲመዘገብ ከአውግስጦስ ቄሳር ትእዛዝ ወጣ። ይህም ቄርኔሌዎስ የሶርያ ገዢ በነበረበት ጊዜ የተደረገ የመጀመሪያው የሕዝብ ቆጠራ ነበር። ስለዚህ እያንዳንዱ ሰው ለመመዝገብ ወደ የራሱ ከተማ ሄደ። ዮሴፍም ከዳዊት ቤት ወገን ስለነበረ በገሊላ አውራጃ ከምትገኘው ከናዝሬት ከተማ ተነስቶ የዳዊት ከተማ ወደ ሆነች ወደ ቤተልሔም ወደምትባል ከተማ ወደ ይሁዳ መጣ። ወደዚያም ለመመዝገብ የተጓዘው የመውለጃዋ ጊዜ ከተቃረበው ከእጮኛው ከማርያም ጋር ነበር። በዚያም እንዳሉ የምትወልድበት ጊዜ ደረሰ። የበኩር ልጅ የሆነው ወንድ ልጅ ወለደች። በጨርቅም ጠቀለለችው፣ በእንግዶች ማረፊያም ቦታ ስላገኙ በግርግም አስተኛችው። በዚያ አገር በሌሊት መንጋቸውን ሲጠብቁ በሜዳ የሚያድሩ እረኞች ነበሩ። የጌታም መልአክ ድንገት መጥቶ በአጠገባቸው ቆመ። የጌታም ክብር በዙሪያቸው አበራ፣ ታላቅም ፍርሃት ያዛቸው። መልአኩ ግን እንዲህ አላቸው፣ አትፍሩ፣ ለሕዝብ ሁሉ የሚሆን ታላቅ የምሥራች አምጥቼላችኋለሁ። ዛሬ በዳዊት ከተማ መድህን ተወልዶላችኋል። እርሱም ጌታ ክርስቶስ ነው። ይህ ምልክት ይሁናችሁ፣ ሕፃን ልጅ በጨርቅ ተጠቅልሎ በግርግም ተኝቶ ታገኙታላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ታዩ። እግዚአብሔርንም እያመሰገኑ እንዲህ አሉ፣ ክብር ለእግዚአብሔር በአርያም፣ ሰላምም እርሱ ለሚወዳቸው ሰዎች በምድር ሁሉ ይሁን። መላእክቱ ከነሱ ተለይተው ወደ ሰማይ ከወጡ በኋላ እረኞቹ ጌታ የገለጠልንን ይህ የሆነውን ነገር እንድናይ ወደ ቤተልሔም እንሂድ ተባባሉ። እነርሱም ፈጥነው ሄዱ። ማርያምም እና ዮሴፍ ሕፃኑን በግርግም ተኝቶ አገኙት። ካገኙትም በኋላ ስለ ሕፃኑ የተነገራቸውን ገልጠው አወሩ። ይህንንም የሰሙ ሁሉ እረኞች በነገራቸው ነገር ተደነቁ። ማርያም ግን ይህንን ሁሉ በልቧ ይዛ ታሰላስል ነበር። እረኞቹም ሁሉ ነገር እንደተነገራቸው ነው በማግኘታቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያከበሩ እያመሰገኑ ተመለሱ። እግዚአብሔር አምላክ የተባረከ ይሁን። ከፊታችን ታኅሳስ 21 ዕለተ እሁድ ታላቅ የሆነ ኮንፈረንስ አምላካችን ኢየሱስ ክርስቶስ መወለዱን የምናበስርበት፣ ልዩነታችንን የምናሳይበት፣ በመወለዱ ደስ የሚለን ወገኖቼ አበረታታችኋለሁ። የፊታችን እሁድ በታኅሳስ 21 ልዩ የሆነ ታላቅ የሆነ የጌታ ተአምራት የሚገለጥበት ጊዜ ነው። አምናለሁ። እረኞቹን እጅ ባፍ ያስጫነ፣ ጠቢባንን ዕውቀት ከንቱ ያደረገ፣ ለዓለም መድኃኒት የሆነ፣ የዓለምን ኃጢአት የሚያስወግድ የናዝሬቱ ኢየሱስ ክርስቶስ ተወለደ።
ታኅሳስ 21 ማንም ሰው እንዳይቀር በዕለቱ የዘይት አገልግሎት ጊዜ የሚደረግበት ነው። እያንዳንዳችን ጌታ በመወለዱ ሐሴት አድርገን ይህንን ምሳሌ ወይም ይህን ተምሳሌት በዕለቱ የምናከብርበት ጊዜ ነው። ያስታውሱ፣ ታኅሳስ 21 ታላቅ የሆነ የጌታን እጅ የምናይበት ቀን ነው። ለሕፃናቶች ልዩ ቦታ አለን። ለአዋቂዎች፣ አዛውንቶች በዕለቱ ማንም መቅረት የለበትም። አደራ እላለሁ። በማለዳ በመግባት ቦታችሁን ያዙ። ከማለዳው 12 ሰዓት ጀምሮ ታኅሳስ 21 ድንቅና ተአምራትን የምናይበት፣ የጌታችን የኢየሱስን ክርስቶስ የመወለድ መታሰቢያ የምናበስርበት ዕለት ይሆናል። ለዓለም መድኃኒት ተወልዶላታል።